አርዕስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የኢራኑን አምባሳደር ተቀብለው አነጋገሩ። የሲቪል ሰርቫንት ደሞዝ ማሻሻያ በሚል የተሰራጨው መረጃ ሐሰተኛ መሆኑ ተነገረ። የ63 ዓመቱ ሳውዲያዊ 53 ጊዜ ማግባቱ ተሰማ። ኳታር፣ አሜሪካ፣ ግብፅ፣ እስራኤልና ሐማስ ድርድር እንዲቀጥሉ ጠየቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የጠቅላይ ምክር ቤቱ ፕሬዝደንት የኢራኑን አምባሳደር ተቀብለው አነጋገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሸይኽ ሀጂ ኢብራሂም ቱፋ የኢራንን እስላማዊ ሪፐብሊክ አምባሳደር የሆኑትን አሊ አክበር ረዛኢ በጽህፈት ቤታቸው ተቀብለው አነጋገሩ። የጠቅላይ ምክር ቤቱ ፕሬዝደንት ሼህ ሀጂ ኢብራሂም እና በኢትዮጵያ የኢራን እስላማዊ ሪፐብሊክ አምባሳደር አሊ አክበር ረዛኢ በልማትና አብሮነት ላይ በመስራት ዙሪያ ሰፋ ያለ ውይይት አድርገዋል። ክቡር ሼህ ሀጂ ኢብራሂም ቱፋ በዚሁ ጊዜ የኢራን እስላማዊ ሪፐብሊክ በድንገተኛ የሄሊኮፕተር አደጋ የቀድሞውን ፕሬዝደንት ኢብራሂም ራይሲን ያጣችበትን ክስተት በሐዘን አስታውሰው የሀገሪቱ ሕዝብ አዲሱ መሪውን ለመምረጥ በመቻሉ የተሰማቸውን ደስታ በራሳቸውና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ገልጸዋል። የጠቅላይ ምክር ቤቱ ፕሬዝደንት አያይዘውም በኢራን ለሚገኙ ኢትዮጵያውያን የሱኒ ፈለግ ተከታይ ሙስሊሞች በቴህራን የሱኒ መስጂድ እንዲሰራላቸው መንግስታቸውን እንዲጠይቁላቸው ጠይቀዋል። ፕሬዝደንቱ በተጨማሪም የኢራን መንግስት ከኢትዮጵያ ሙስሊሞች የሃይማኖት ተቋምና ከኢትዮጵያ መንግስት ጋር በልማት ጉዳዮች ላይ የጋራ ትስስርና ትብብሩን እንዲያጠናክር ጠይቀዋል። ሼህ ሀጂ ኢብራሂም አምባሳደር አሊ አክበር ረዛኢን ባነጋገሩበት ወቅት የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዚደንት ሼክ አብዱልከሪም ሼክ በድረዲን፣ ዋና ጸሐፊው ሼክ ሐሚድ ሙሳ፣ የጠቅላይ ምክር ቤቱ የፈትዋና ምርምር ተጠሪ ሼክ አሊ እድሪስ ደጋን እንዲሁም የጠቅላይ ምክር ቤቱ የስራ አስፈጻሚ አባልና የትምህርትና ማህበራዊ አገልግሎት ዳይሬክቶሬት ተጠሪ የሆኑት ኢንጂነር አንዋር ሙስጠፋ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። ወይዘሪት ሀና ተልኩ በኢትዮጵያ ካፒታል ገበያ ዋና ዳይሬክተር ሆነው ሲሾሙ፣ አቶ ተስፋዬ ይገዙ በመስኖና ቆላማ አካባቢ ሚኒስትር ሚኒስትር ዴኤታ እንዲሁም ዶክተር ብሩክ ታዬ በኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው ተሾመዋል። አቶ አብዱራህማን ጣሂር የገቢዎች ሚኒስትር ሚኒስትር ዴኤታ፣ ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር፣ አቶ አብዱል ሐኪም ሙሉ የንግድና ቀጠናዊ ትስስር ሚኒስትር ሚኒስትር ዴኤታ ሹመትን አግኝተዋል። በተጨማሪም በሚኒስትር ማዕረግ በዲሞክራሲ ግንባታ ማስተባበሪያ ዘርፍ ወይዘሮ መስከረም ደበበ በገቢዎች ሚኒስትር ሚኒስትር ዴኤታ እና አቶ ዶክተር ቢቂላ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሹመት አግኝተዋል። የሲቪል ሰርቫንት ደሞዝ ማሻሻያ በሚል የተሰራጨው መረጃ ሐሰተኛ መሆኑ ተነገረ። የሲቪል ሰርቫንት ደሞዝ ማሻሻያ በሚል የተለያዩ የማህበራዊ ትስስር ገጾች የተሰራጨው መረጃ ሐሰተኛና ምንም አይነት የመነሻ መሰረት የሌለው መሆኑን የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ አስታውቀዋል። ኮሚሽነሩ የመንግስት ሰራተኞችን የደሞዝ ስኬል በተመለከተ በማህበራዊ ትስስር ገጾች እየተናፈሱ የሚገኙ መረጃዎች ሐሰተኛ ናቸው ማለታቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ማንኛውም ማሻሻያ ወይም የደሞዝ ስኬል ለውጥ ካለ ሕጋዊ ሰውነት ባላቸውና በሚመለከታቸው አካላት ይፋ እንደሚደረግ አስገንዝበዋል። ውሳኔዎቹ ሲኖሩም በዝርዝር ጥናቶችና የበጀት አጸዳደቅ ስርዓትን ተከትለው የሚካሄዱ መሆኑን ማጤን ጠቃሚ ነው ሲሉም አጽንኦት ሰጥተዋል። ታማኝና ወቅታዊ መረጃ ለማግኘት ሁልጊዜም ጉዳዩ ከሚመለከታቸው አካላት ማጣራትና ማገናዘብ ከስህተት እንደሚታደግ አንስተዋል። በማህበራዊ ትስስር ገጾች የሚሰራጩ መረጃዎች አንዳንድ ጊዜ እውነታን ሊያዛቡ ይችላሉ ያሉት ኮሚሽነሩ፣ ይህም ግራ መጋባትን ከማስከተሉ ባለፈ ያልተፈለገ እንድምታ ሊያስከትል ይችላል ብለዋል። በአሁኑ ጊዜ እየተናፈሱ የሚገኙ አሉባልታዎች እውነተኛ መረጃን መሰረት አድርገው የማይገለጹ በመሆኑ መሰል ሚሊዮኖችን ሕይወት የሚነካ ሐሰተኛ መረጃ ማሰራጨት ተገቢነት እንደሌለው ጠቅሰዋል።
ኢትዮጵያ የዓለም አቀፉ የክህሎት ተቋም አባል ሀገር ሆነች። ኢትዮጵያ የዓለም አቀፉ የክህሎት ተቋም አባል አገር ሆና መመዝገቧን የስራና ክህሎት ሚኒስቴር ገልጿል። የስራና ክህሎት ሚኒስትር ሙፈሪሃት ካሚል ኢትዮጵያ የዓለም አቀፉ የክህሎት ተቋም አባል ሀገር መሆኗን አስመልክተው ለመገናኛ ብዙሃን ማብራሪያ ሰጥተዋል። በማብራሪያቸውም መንግስት ክህሎት ያላቸውና አምራች ዜጎችን ለመፍጠር በትኩረት እየሰራ ይገኛል ብለዋል። በዚህም ሚኒስቴር መስሪያ ቤቱ የቴክኒክ ሙያ ስልጠና ዘርፉን ይበልጥ በማዘመን ውጤታማነቱን የሚያረጋግጡ የሪፎርም ስራዎችን ተግባራዊ እያደረገ ይገኛል። ሪፎርሙ የዜጎችን የክህሎት ልማት ስራዎችን ማዘመን፣ ተደራሽነትን ማስፋት ላይ ትኩረት እንደሚያደርግ ገልጸዋል። በተጨማሪም ዘርፉ በሀገሪቱ ኢኮኖሚ እንቅስቃሴ ላይ ያለውን አስተዋጽኦ በማሳደግ ረገድ ጉልህ ድርሻ እንዲኖረው ታቅዶ እየተሰራ መሆኑን ተናግረዋል። በዚህ ረገድ ብቁና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ዜጎችን መፍጠር ዋነኛ ዓላማ ተደርጎ እየተተገበረ ይገኛል ብለዋል። በዓለም አቀፍ ደረጃ እየሰራ የሚገኘው የክህሎት ተቋም ኢትዮጵያን 88ኛ አባል ሀገር አድርጎ መመዝገቡን ተናግረዋል። ይህም በአባል ሀገራቱ መካከል የሚደረጉ የክህሎት ውድድሮች ላይ ለመሳተፍ አቅምን ለማጎልበት የሚያግዝ መሆኑን ገልጸዋል። ከዚህም ባሻገር ዘላቂ የሆነ የኢንዱስትሪ ትስስር ቅንጅታዊ አሰራርን ለማጎልበት ምቹ ሁኔታን ይፈጥራል ብለዋል። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻ መቀበል ጀመረ። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ማመልከቻ መቀበል መጀመሩን ገልጿል። ብሔራዊ ባንክ ጉዳዩን አስመልክቶ ባወጣው መግለጫ ባንኩ ከሐምሌ 22 2016 ጀምሮ ስራ ላይ በዋለው የውጭ ምንዛሬ መመሪያ መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ጥሪ አድርጓል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥ መግዛት የሚፈልጉ የግል የውጭ ባንኮች ተቋሙ በፈቀደው መሰረት የኢትዮጵያ ዜግነት ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሬ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፈቃድ ሲያገኙ መክፈት እንደሚችሉ ገልጿል። የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያን መሰረት ለማስፋት፣ ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካት እንደሚጠቅም በመግለጫው ተገልጿል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባስተላለፉት መልእክት የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፈቃድ መስጠታችን የኢትዮጵያን የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ከዓለም ምርጥ ተሞክሮችና አሰራሮች ጋር የተመጣጠነ ተወዳዳሪ ለማድረግ የጀመርነውን አዲስ ምዕራፍ ኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂካዊ ለውጥ ከግብ ለማድረስ በቁርጠኝነት መነሳሳቱን የሚያመለክት ነው ብለዋል። ፕሬዚደንት ጆ ባይደን ለኢትዮጵያ አየር መንገድ የሕይወት ዘመን ሽልማት አበረከቱ። ፕሬዚደንት ጆ ባይደን ለአሜሪካውያን አገልግሎት የሰጡ ተቋማትና ግለሰቦችን የሕይወት ዘመን ሽልማት ይሰጣሉ። በዚህም መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የሕይወት ዘመን ተሸላሚ ሆኗል። አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ለሰጠው አገልግሎት እውቅና የሰጠ ነው ብሏል። ፕሬዚደንት ባይደን የፈረሙበት የሽልማት የኢትዮጵያ አየር መንገድ አመራሮች በአትላንታ በተዘጋጀ መርሃ ግብር ላይ ተቀብለዋል። የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ ባለፉት ዓመታት ለሰጠው የአቪዬሽን አገልግሎት እውቅና ባለፈ የዓለም አቀፍ ትብብሮች እንዲሰፋ ያደርጋል ብለዋል። የኢትዮጵያ አየር መንገድ ወደ አሜሪካ ዋና ዋና ከተሞች 30 በረራዎችን በማድረግ ላይ ይገኛል። በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ የገለጸው የኢትዮጵያ አየር መንገድ በዚህ ዓመት 17 ሚሊዮን መንገደኞችን እንዳስተናገደ አስታውቋል። የ63 ዓመቱ ሳውዲያዊ 53 ጊዜ ማግባቱ ተሰማ። ግለሰቡ በ43 ዓመታት ውስጥ 53 ጊዜ ያገባው እውነተኛ ፍቅር ፍለጋ ነው። አቡ አብዱላሂ የተባለው የ63 ዓመት ሳውዲያዊ ግለሰብ ሰላምና እውነተኛ ፍቅርን በመፈለግ በ43 ዓመታት ውስጥ 53 ጊዜ ማግባቱ ተሰምቷል። ግለሰቡ በርካታ ጊዜ ያገባሁት ለግል ፍላጎቴ ብዬ ሳይሆን በሕይወቴ ውስጥ ሰላምንና እውነተኛ ፍቅርን ፈልጌ ነው ብሏል። እኔ መኪና፣ ሕንፃና ሀብት አለኝ። ይሁንና ግን እስካሁን ማንንም ደጋፊ ሆኖ አላገኘሁትም ወይም ለግል ሕይወት የሚጠቅመኝን ሰው አላገኘሁም ብሏል። እኔ የምፈልገው የሚደግፈኝም ብቻ ነው ያለው ግለሰቡ ማንኛውም ሴት እኔን ማግባት ብትፈልግ በእርግጠኝነት አገባታለሁ ብሏል። ኳታር፣ አሜሪካ፣ ግብፅ፣ እስራኤልና ሐማስ በድርድር እንዲቀጥሉ ጠየቁ። ኳታር፣ አሜሪካ፣ ግብፅ፣ እስራኤልና ሐማስ የተኩስ አቁምና የታገቱትን የመልቀቅ ድርድር እንዲያደርጉ ጠይቀዋል። ሶስቱ ሀገራት በጋራ ባወጡት መግለጫ የአፈጻጸም ዝርዝር ጉዳይ ብቻ የቀረው የመዋቅር ስምምነት ማዘጋጀታቸው ተጠቁሟል። እስራኤል ለነሐሴ 15 በዶሃ ወይም በካይሮ ለሚደረገው ውይይት ተደራዳሪዎችን እንደምትልክ የተናገረች ሲሆን ሐማስ ግን እስካሁን የሰጠው ምላሽ የለም። የሐማስ መሪ እስማኤል ሃኔ ባለፈው ሳምንት ከተገደሉ በኋላ በሁለቱ ወገኖች መካከል ከፍተኛ የሆነ የጦርነት ስጋት እያንዣበበ ነው። ሶስቱ ሀገራት መግለጫቸው የእስራኤልና ሐማስ ድርድሮች እንደገና እንዲጀምሩና የቀሩትን ክፍተቶች በሙሉ በመዝጋት የሰላም ስምምነቱ ትግበራ ያለ ተጨማሪ ጊዜ እንዲጀመር ጥሪ አቅርቧል። አስታራቂ እንደመሆናችን አስፈላጊ ከሆነ ቀሪ አፈጻጸም ችግር ለይተን የሁሉንም አካል ፍላጎት በጠበቀ መንገድ ችግር የሚፈታ የመጨረሻ ድልድይ ሀሳብ ለማቅረብ ዝግጅት ላይ ነን ሲሉም በመግለጫቸው አመላክተዋል። መግለጫውን የፈረሙት የአሜሪካው ፕሬዚደንት ጆ ባይደን፣ የግብፁ ፕሬዚደንት አብዱልፈታህ አልሲሲ እና የኳታሩ አሚር ሼክ ተሚም ቢን ሐማድ አልታኒ ናቸው። በሁለቱ ሀገራት መካከል ያለው ውጥረት ለማርገብ በርካታ ንግግሮች ቢደረጉም የተኩስ አቁምና ታጋቾችን በመልቀቅ ላይ እስካሁን አልተስማሙም። የዓለም ጤና ድርጅት ስርጭቱ እየጨመረ በመጣው የዝንጀሮ ፈንጣጣ ዙሪያ አስቸኳይ ጉባኤ ጠራ። የዝንጀሮ ፈንጣጣ እስካሁን በጎረቤት ሀገር ኬንያ ጨምሮ በአምስት የአፍሪካ ሀገራት መከሰቱ ተረጋግጧል። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ስርጭቱ እየጨመረ በሚገኘው የዝንጀሮ ፈንጣጣ በሽታ ዙሪያ አስቸኳይ ስብሰባ ጠርተዋል። ጉባኤው በዴሞክራቲክ ሪፐብሊክ ኮንጎ የተከሰተው ወረርሽኝ በዓለም አቀፍ ደረጃ ስጋት ለመሆን አይችልም ቢባልም ስጋቱ ግን እየጨመረ ነው። ከ2023 ጀምሮ በዲአር ኮንጎ የተከሰተው በሽታ እስካሁን 27 ሺህ ሰዎችን ያጠቃ ሲሆን ከ1100 ሰዎች በላይ ደግሞ ለህልፈት ዳርጓል። በተለያዩ የአፍሪካ ሀገራት ተጨማሪ 50 ሰዎች በበሽታው መያዛቸውን ያረጋገጠው የዓለም ጤና ድርጅት ቡሩንዲ፣ ኬንያ፣ ሩዋንዳ እና ኡጋንዳ በሽታው የታየባቸው ሀገራት ናቸው ተብሏል። የድርጅቱ ዋና ዳይሬክተር በአሁኑ ወቅት በአምስት የአፍሪካ ሀገራት የተከሰተው የዝንጀሮ ፈንጣጣ በሽታ በአጎራባች ሀገራት በአፍሪካም ተሻግሮ በሌሎች የዓለም ክፍሎች የሚከሰትበት እድል ከፍተኛ ነው ብለዋል። በበሽታው ስርጭት ሁኔታ ላይ ለመምከር ዳይሬክተሩ በጠሩት ጉባኤ የሚሳተፉ ዓለም አቀፍ የጤና ባለሙያዎች የተካተቱበት አስቸኳይ ኮሚቴ የተቋቋመ ሲሆን ባለሙያዎቹ የበሽታውን ወቅታዊ ስርጭት ሁኔታ በመገምገም ዓለም አቀፍ ስጋት መሆኑን በዚህም ቴክኒካዊ ምክክር አስፈላጊ መሆኑን ገልጸዋል። ጉባኤውን ለማካሄድ የተቆረጠለት ቀን ይፋ ያላደረገው የዓለም ጤና ድርጅት ጉባኤ ከጉባኤው በኋላ የበሽታውን የስጋት ደረጃ እንደሚያሳውቅ ተናግሯል። በአሁኑ ወቅት ድርጅቱ 1 ሚሊዮን ዶላር በመበጀት ስርጭቱ በከፋባቸው ሀገራት በሽታውን ለመከላከል እንዲሁም ለመቆጣጠር ጥረት እያደረገ ይገኛል። ክቡራትና ክቡራን ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።